የዘንድሮ የስድስተኛ ክፍል መልቀቂያ ፈተና በወናጎ ከተማ ያስጀመሩት የጌዴኦ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና ዋና የመንግስት ተጠሪ አቶ አበባዩ ኢሳያስ ባለፉት ዓመታት የተከሰቱ የትምህርት ስብራቶችን ሊጠግን በሚያስችል መልኩ ተማሪዎች ውጤታማ እንዲሆኑ የተለያዩ ስራዎች ሲሰሩ መቆየታቸውን ተናግረዋል። ህብረተሰቡም በትምህርት ስራ ላይ እያደረገ ያለው ተሳትፎ አበረታች ነው ያሉት አቶ አበባየው ጅምሩን ማጠናከርና በእውቀት የበለጸገ ሀገርን ለማሻገር የሚችል ትውልድ ለመፍጠር የትምህርት ስራ ላይ በስፋት ይሰራል ነው ያሉትም።
ትምህርት ስብራት ላይ ያለውን ነገር ለመፍታት ክረምቱንም በጋውንም ሰፊ ህዝብ የማነቃነቅ፣ ባለድርሻዎችን በተገቢ መንገድ የማዋየትና ተግባቦት የመፍጠር፣ ከወላጆች ጋር ከተማሪዎች ጋር የቅርበት በ small group ም በሰፊ group ም ውይይቶችን የማድረግ ስራ ሲሰራ ቆይቷል። ከትምህርት መሰረተ ልማት ስራችን አንጻር ተጨማሪ class ግንባታዎችንም ጭምር ህዝቡ ገንዘቡን አዋጥቶ አቅሙንና ጉልበቱን አስተባብሮ በየትምህርት ቤቱ class ተጨማሪ ስራ እንዲሰሩ በማድረግ ሂደት ሰፊ ስራ ስንሰራ ቆይተናልና ከዚህም አንጻር እንደ ወናጎ ከተማ ብቻ አይደለም፣ እንደ ዞን በሁሉም መዋቅር በሚባል ደረጃ ተጨማሪ class ኦች እንዲገነቡ የማድረግ ስራ እየተሰራ ነው ያለው።
በጌዲዮ ዞን በስድስተኛ፣ በስምንተኛና በ12ኛ ክፍል ተፈታኝ ተማሪዎች የተሻለ ውጤት እንዲመዘገብና ባለፉት ዓመታት ተከስቶ የነበረውን የተማሪዎች ውጤት ማጣት እንዳይደገም በመማር ማስተማር ስራው ላይ በቅንጅት ሲሰራ ቆይቷል ያሉት የጌዲዮ ዞን ትምህርት መምሪያ ኃላፊ አቶ ዘማች ክፍሌ ናቸው። የዘንድሮ የስድስተኛ ክፍል ፈተና ህትመት ከወትሮ በተለየ ሁኔታ መከናወኑን የተናገሩት ኃላፊው በዞኑ ከሚገኙ 251 ትምህርት ቤት 10,573 ተማሪዎች በ69 የመፈተኛ ጣቢያዎች ለፈተና መቀመጣቸውን ገልጸዋል።
ተማሪዎች ለፈተና ራሳቸውን ዝግጁ እያደረጉ ቆይተዋል። ከዚህ አልፎ ግን ወደ ፈተና ስንቃረብ የፈተና ዝግጅቶች ሰፊ ስራ ተሰርቷል። በአጠቃላይ 10,573 ተማሪዎች የሚፈተኑ ይሆናሉ።
ከተፈታኝ ተማሪዎች መካከል ተማሪ ማስተዋል ስንታየሁና ተማሪ ዘኪር ኢብራሂም በሰጡት አስተያየት በወላጆቻቸውና በመምህራኖቻቸው ድጋፍ ጥሩ ውጤት ለማምጣት መዘጋጀታቸውን ተናግረዋል።
አባቴን እየጠየቁት እየተረዳዳው ከዛ tutorial ም አንዳንድ ነገር እያደረጉልን ነበረ። በቂ ድጋፍ አድርገውልናል። ከ90 በላይ ማመጣ ነው የሚመስለኝ።
መምህራናችን እንትን አሁን library ግቡ ብለውንም ይረዱናል። Tutor ም ነበረን። በዛም ደረጃ በጣም እየረዱን ነበረ መምህራኖቻችን። ከ90 በላይ ያመጣሉ ብዬ አስባለሁ።